የከተማና መሰረተ ልማት ሚኒስቴር በ2014 ዓ.ም ስኬታማ የኮንስትራክሽን ተግባራት መከናወናቸውን ይገልጻል። እነዚህ የኮንስትራክሽን ስራዎች ለሀገሪቱ ብሔራዊ ጥቅም ከፍተኛ ሚና ያላቸውና ሕዝቡን በቀጥታ ተጠቃሚ የሚያደርጉ ናቸው። አብዛኛዎቹም ወደ መጠናቀቁና የተሻለ ልምድም ጭምር የተገኘባቸው ናቸው።
እንደ ሀገር በጣም ትላልቅ ፕሮጀክቶችን እያከናወንን ያለን ነው። እንደ አዲስ አበባ ውስጥ እየተሰሩ እንዳሉ ትላልቅ ፕሮጀክቶች፣ የህዳሴ ግድቡ፣ ሌሎች የመንግስት ትላልቅ ፕሮጀክቶች የተሰሩበትና በአብዛኞቹ ደግሞ ወደ መጠናቀቅ የሄዱበት ዘመን ከመሆኑ ጋር ተያይዞ በእነዚህ mega ፕሮጀክቶች በፈጸምንበት አቅም የተሻለ ልምድ ያገኘንበት አመት ነው ብለን ነው የምንወስደው።
በዓለም አቀፍና በሀገር ውስጥ ችግሮች ምክንያት ለዓመታት ዘግይተውና ተጓተው የነበሩ የኮንስትራክሽን ስራዎችን በማጠናቀቅ ረገድ በ2014 ዓ.ም የተሻለ አፈጻጸም የታየበት ነውም ተብሏል።
የአብዛኞቹ የተጓተቱና የቆሙ ፕሮጀክቶች ከረጅም ዓመታት በፊት ውለታ የተገባባቸው ከመሆናቸው ጋር ተያይዞ በተፈጠረው ሀገራዊም የሆነ ዓለም አቀፋዊ የዋጋ ጭማሪ ምክንያት አብዛኞቹ ፕሮጀክቶች ቆመዋል። እሱን compensate የሚያደርግ ስራ የተሰራበትና በተወሰነ መልኩ ውጤት የመጣበት ነው። ግን ደግሞ ያደሩ ችግሮች ከመሆናቸው ጋር ተያይዞ በቀጣይነት በምንሰራቸው ስራዎች የነበሩት ችግሮች ደግሞ በዘላቂነት ይፈታሉ ብለን expect እናደርጋለን።
እነዚህ ውጤቶች የመጡት ግን አልጋ በአልጋ በሆነ መንገድ አይደለም። ኢንዱስትሪው በውስጣዊና በውጫዊ ችግሮች የተፈተነ እንደነበረም ተብራርተዋል። የስራ ተቋራጩ በአግባቡ የመደራጀት ችግርም ደግሞ ተጠቃሽ ነበር።
በጣም በብዛት አሉ እኛ ሀገር ላይ እና እነዚህ ትንንሽ ድርጅቶች መብዛትም ራሱ በኮንስትራክሽን ኢንዱስትሪው ላይ የሚፈጥረው ችግር አለ። አጠቃላይ ደግሞ የድርጅቶች የ business model ም ችግር እንደዚሁ በስፋት አለ። ይሄ ማለት ምንድን ነው? በ corporate level ደረጃ ያደጉ ጠንካራ የኮንስትራክሽን ኢንዱስትሪ ዎች የሉንም፣ ወይም የኮንስትራክሽን company ዎች የሉንም። እነዚህ company ዎች በአብዛኛው የቤተሰብ company ዎች ናቸው። የሆነ ነገር ኳ ሲል በቀላሉ ይፈርሳሉ።
ዘርፉን ለሚፈትኑት የተለያዩ ችግሮች በ2015 ዓ.ም አዳዲስ መፍትሄዎች ተቀምጠዋል። ይህ ደግሞ አዲስ የፖሊሲ አቅጣጫን እስከ ማስቀመጥ የሚደርስ ነው።
በቀጣይ አዲስ የኮንስትራክሽን ኢንዱስትሪ ፖሊሲ የምናዘጋጅበት አመት ነው የሚሆነው። ከዛ በተጨማሪ እስካሁን ድረስ የመንገድ ዘርፋችን ይመራ የነበረበት መንገድ በፖሊሲ የሚመራ አልነበረም። ያው አብዛኛው የመሰረተ ልማት አቅርቦቶቻችን politically driven የነበሩ ናቸው። ያንን ማስቀረት የሚያስችልና ዘላቂነት ባለው መንገድ መምራት የሚያስችል የመንገድ ፖሊሲም ተዘጋጅቷል። ከባለድርሻ አካላትም ጋራ ውይይት ተደርጓል።
የስራ ተቋራጮች በበኩላቸው የሚወጣውን አዲስ ፖሊሲ ስኬታማ እንዲሆን በጋራ ለመስራት ተነቃቅተው እየጠበቁ ነው።